ጤናውን ይስጠው፣ ውሎ ይግባ። ይኸው እንደዚህ ቅብርር እያደረገ እንደዚህ የምንሞናሞንበት ሰጠን ሳናስበው፣ አሁንም በሰፊው ይስጠው። ይሄንን ሀገር አበባ አድርጎታል። አበባ ሆኖ ይኑርልን፣ ሰላም ይሁንልን፣ አገራችንን ሰላም ያድርግልን። አገሩ ሰላም ተሆነ እሱ ወጥቶ ተገባልን። ተዚህ የበለጠ ደግሞ አገሩንም ደግሞ ያሻሽለዋል እንጂ ምንም የሚቀረው ነገር የለም።
የአብይ አህመድ ጎረቤቶች ከሱዳን እስከ ደቡብ ሱዳን፣ ከኤርትራ እስከ ሶማሊያ፣ ከቤተ መንግስቱ ደጃፎች ከማሆይ አዱኛ ፍርፍር እስከ አፍሪካ የስንዴ ቅርጫትነት። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
ጠራት አይንክ፣ አንፋ አይንክ፣ ስም አይንክ፣ መርዝ አይንክ። ያ ረቢ ያ አላህ።
ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሁነቶችን እያነሳን የምንነጋገርበት፣ በሰውኛ የምናወጋበት ሜዳችን ነው። ዛሬ የተወሰኑ አሁናዊ ከጦርነቱ ጋር የተያያዙ ጉዳዮችን ጨምሮ የአብይ አህመድ ጎረቤቶችን የምንዳስስና የምንፈትሽ ነው የሚሆነው። ምናልባትም የአብይ አህመድ ጎረቤቶችን ስንፈትሽ ግን ከምን እንነሳለን? ከቤተ መንግስቱ ተነስተን እስከ አፍሪካ፣ ከአፍሪካ እንዲሁም ደግሞ ምስራቅ አፍሪካ ላይ እስካለው የጸና ወዳጅነትን የመመስረት ትግል እንሄዳለን። ሰዋዊውን የአብይ ልብና ሰዋዊውን መንገድ እንዲሆን እንዲሁም ደግሞ ሰው አልባውንና ሰው ማጥፊያውን መንገድ የሚከተሉትን ታጋይነን ባዮችን የምንቃኝና የምንመለከት ነው የሚሆነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡባቸው የመጀመሪያዎቹ 5 ወራት አንስቶ ሲሰሩ የነበሩ በርካታ የበጎ ስራዎች ነበሩ። በትናንትናው ዕለት የበጎነት ሚሳይል ብለን አብዛኞቹ እንዳሰናቸዋል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡባቸው ጊዜያቶች አንስቶ በጎነትን ታጥቀው ደግነትን ምንሽራቸው አድርገው በርካታ ሰዎችን እንባ ሲያብሱ በደግነት የብዙዎችን ደጃፍ ሲያንኳኩ ተመልክተናል። እንግዲህ የገዛ ጎረቤቱን ዞር ብሎ የማያይ፣ የገዛ ወንድሙን ለመግደል ካራ የሚያነሳ፣ የገዛ ወንድሙ ላይ ቁርሾና በደልን ልቡ ላይ ይዞ ለማጥፋት የሚውተረተር፣ ያለፈ ታሪክ እየመዘዘ በዚህ ዘመን ዜጋን የሚያስነባ፣ ያለፈ ቁስል እየነካካ ዜጎችን በእንባ ጅረት የሚያስጣጥብ ደግሞ ይህንን የጠቅላይ ሚኒስትሩ የገጽታ ግንባታ አድርጎ ያየዋል። እንግዲህ እንደነሱ በግድያና በሞት ራስን ከመገንባት 1100 እጥፍ ደግሞ እንዲህ ባለው መንገድም የገጽታ ግንባታም ከሆነ እንዲህ ባለ መንገድም መገንባቱ በእጅጉ ደስ የሚልና ሊበረታታ የሚገባው ነው። እንግዲህ ጠቅላይ ሚኒስትሩ በዘንድሮ ዓመትም ይህንን በጎ ተግባራቸውን ቀጥለዋል። እንግዲህ ይህንን በጎ ተግባር ከፈጸሙም በኋላ በጎ ተግባሩ የተፈጸመላቸው ሰዎች ከተለያዩ ሚዲያዎች ጋር ቆይታ ማድረጋቸውን እንደቀጠሉ ነው። እንግዲህ በታላቁ ቤተ መንግስት ከ40 ዓመታት በላይ በደሳሳ ቤት የኖሩት ወይዘሮ ቀለሟ የሚሰኙ እናትም ከኢትዮጵያ ፕሬስ ድርጅት ጋር ቆይታ አድርገዋል። በቆይታቸውም ጊዜ በተናገሩት በክፉ ጊዜ ጎመን ቀቅለን በጥጋብ ጊዜም ከወዳጅ ዘመድ ጋር ተደስተን ክፉና ደጉን እዚቹ ቤተ መንግስት ደጃፍ ለ40 ዓመታት መቆየታቸውን ይገልጻሉ። እድሜ ሲገፋ ጉልበት ሲደክም ተቸገርኩ። በተለይም የመኖሪያ ቤት ሁኔታ የማምሻ ጊዜን አጎደለብኝ። አሁን ቤተ ክርስቲያን ተመላልሶ ለማመስገንም ተሳነኝ ሲሉም ነው የነበሩበትን ስቃይ የሚገልጹት። ፍቅር አያረጅም እንዲሉ የሚወዷቸው ባለቤታቸው ከ6 ወራት በፊት ማለፋቸው ደግሞ መከፋታቸውን እንዳባባሰና ባይተዋርነት እንዲሰማቸው እንዳደረጋቸው እኚህ እናት ይናገራሉ። ወልደው ድረው የኳሉበት፣ በአፍላነት ዘመናቸውም ከእድሜ እኩዮቻቸው ጋር ሮጠው በበረቁበት ሰፈር በእርጅና ዘመናቸው በሰዎች እርዳታ ጥገኛ በመሆናቸው የኑሮ ደመና ከክረምቱ ጋር እንደተባባሰባቸውም እኚህ እናት ይናገራሉ። ወይዘሮ ቀለሟ ጎረቤት የሆኑት ወይዘሮ ሽብሬም ላለፉት 60 ዓመታት ገደማ ከባለወልድ ቤተክርስቲያን ደሳሳ ቤት ተከራይተው ኖረዋል። በዚሁም በካህናት አገልጋይነት የነበሩ ባለቤታቸው ከዚህ ዓለም በሞት ከተለዩ 4 ዓመታት እንደሆናቸው የሚናገሩት እኚሁ እናት ለወትሮ ኑሯቸው በኪራይ ቤት ቢሆንም እንደ ዛሬው ተደራራቢ ችግር እንዳልገጠማቸው ይገልጻሉ። ዛሬ ላይ ግን ከመኖሪያ ቤት ችግራቸው በተጨማሪ የቀለብና የአልባሳት ፍላጎታቸውን ለማሟላት እንደተሳናቸውም ይናገራሉ። ድህነት በየጊዜው እያስለቀሳቸው ዓይናቸው ለእይታ እየተጋረደ ስለመምጣቱም ገልጸው በተለይ አውደ ዓመት ሲመጣ ቀድሞውኑ የለመድኩት ነገር በመብዛቱ እጄ ስላጠረኝ ይከፋኛል ሲሉም የደረሰባቸውን ያሳልፉ የነበረውን ስቃይ ይናገራሉ። እንግዲህ።
እኚህ እናቶች አሁን ግን ሐሴት እንዳደረጉና የአዲስ ዓመት ብስራት ተበስተው ሐሴታቸው ጣሪያ እንደነካም ይናገራሉ። ጠቅላይ ሚኒስትር አብይ አህመድ በአዋሬ አካባቢ በ3 ወራት ውስጥ አድሰው ለአቅመ ደካሞች ካስረከቡት መኖሪያ ቤት ውስጥ እኚህ ሁለት እናትም ቤቱን ተረክበዋል። ከጠቅላይ ሚኒስትር አብይ አህመድ ቁልፉን በተረከቡበትም ወቅት እናቶቹ ጠቅላይ ሚኒስትሩን በእድሜያችን ዘመን ያላየነውን አየን ሲሉም ቀሪ ዘመኖት ይለምልም ሲሉ ስለ መልካምነታቸው ምስጋናቸውን ቸረዋል። እንግዲህ እነኝን ለማሳያነት አነሳን እንጂ ጠቅላይ ሚኒስትር አብይ አህመድና እናቶች የጠቅላይ ሚኒስትር አብይ አህመድና የአዛውንት ምርቃት ተለያይተው እንደማያውቁ እንኳን የጠቅላይ ሚኒስትር ወዳጆች ይቅርና ጠላቶቻቸውን በተደጋጋሚ የሚመሰክሩት ጉዳይ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ታስታውሱ ከነበረ ወደ ስልጣን እንደመጡ 5 ወራት ገደማ እንደሆናቸው ከያኔው የአዲስ አበባ ተቀዳሚ ከንቲባ፣ የአዲስ አበባ ምክትል ከንቲባ ከነበሩት ኢንጂነር ታከለ ኡማ ጋር በመሆን በድንገት እማሆይ አዱኛ ቤት በመገኘት ነበር ይህንን የቤት እድሳት ነገር ያስጀመሩት። እንግዲህ ይህ የቤት እድሳት ነገር ሲሰማ ብዙዎች ያኔ የነበረው የፖለቲካ ውጥረት እንዲህም የተባባሰ አልነበረም። አብዛኛው ሰው የጠቅላይ ሚኒስትሩ ትከሻ ላይ ተፈናጦ ስሙን የሚገነባ፣ የጠቅላይ ሚኒስትሩን ቤተ መንግስት ተጠግቶ መክበር የሚፈልግ፣ እንደለመደው በቤተ መንግስት ፍርፋሪ ቀፈቱን ለመሙላት ይታገል የነበረ ነው እና ያኔ የጠቅላይ ሚኒስትሩን ስራ በበጎነት ሲያነሳ፣ ሲያወድስ፣ ምን አይነት ጠቅላይ ሚኒስትር መጣልን እያለ የበርካታ ውዳሴ አብዩን ሲመነዝርና ሲያስፋፋ የነበረ ነው። ያንን ካደረገ በኋላ ግን ሁለተኛው ዓመት እንኳን ሳይደርስ ፍርፋሪው ሲቀርበት በጎነቱ እሱ ኪስ እስካልገባ ድረስ በጎነት በጎነት እንዳልሆነ፣ እሱ እስካልከበረ ድረስ ደግነት ደግነት እንዳላይደለ፣ እሱ ቀፈቱ እስካልሞላ ድረስ የዜጎች መጥገብ የፖለቲካ ትርፍ ማካበቻ እንደሆነ ለማስረዳት ይጣጣራል፣ ይደክማል። አሁንም ያለው ሁነት እንደዚህ ነው። እንግዲህ ትናንትና ከተደረጉ የበጎ አድራጎት ስራዎች መካከል በእጅጉ ልቤን የነካኝ አንዲት አይናቸው ማየት የማይችል እናት ጠቅላይ ሚኒስትሩን በተደጋጋሚ እያመረቁ አይኔ ባይልኝም ልቤን ግን ደስ አለው ሲሉ ነው ሀሳቡን የገለጡት። እንግዲህ ይህን የተሰራውን ቤት ይመር ይቆሽሽ ምን ይሁን ባይናቸው አላዩትም፣ ግን ከትላንቱ እንደሚሻል፣ ትላንት ከነበሩበት ሰቆቃ እንደሚልቅና ከተበደሉበት የኑሮ በደል በእጅጉ የተሻለ እንደሆነ በማመን ለጠቅላይ ሚኒስትሩ ምስጋናቸውን ቸረዋል። እንግዲህ እኚህ የማያዩ እናት በልባቸው ይህን ደስታ ካዩ፣ ህመማቸው ከተፋቀ፣ የሚያየው ለውጡ የገባው ሰው ግን በዚህ መጠን ለማንቋሸሽ ለምን አንደበቱ ተላቀቀለት የሚለውም ሌላ ጥያቄን የሚያስነሳ ነው። እንግዲህ ዛሬ ጠቅላይ ሚኒስትር አብይ አህመድ በስንዴ ምርታማነት ጋር ተያይዞ ባስተላለፉት መልእክት ስለ አፍሪካ እንዲሁም ደግሞ የቀጠናው የስንዴ ቅርጫት ስለመሆን በመልእክታቸው አንስተዋል። ይህ ጠቅላይ ሚኒስትሩ አብሮነትን አስመልክቶ ያስተላለፉት መልእክት ነው። እንግዲህ ጠቅላይ ሚኒስትሩ በመደመር መንገድ መጽሐፋቸው በተደጋጋሚ እንዳነሱት በተለይም አብሮነትን መሰረት ያደረገ ብልጽግናን በእጅጉ ይሻሉ። በተለይ ምስራቅ አፍሪካ ላይ ወዳጅነትን ያስቀደመ፣ ጉርብትናን ቅድሚያ የሚሰጥ ጉዳይ እንደሆነ ይናገራሉ። እንግዲህ ለዚህም ነው ከእማሆይ አዱኛ ጓዳ እስከ አፍሪካ የስንዴ ቅርጫትነት የሚለውን የምናነሳው። ጠቅላይ ሚኒስትሩ የዛሬ 4 ዓመት ገደማ ወደ ስልጣን ሲመጡ የእማሆይ አዱኛ ቤት ተገኝተው በተናገሩት ንግግር ከእማሆይ አዱኛ ጋር ጉርብትናችን በተለምዶ ቡና ለመጠራራትም የሚያበቃ ነው ሲሉ ነበር በጊዜው ገልጠውት የነበረው። ለዛም ነው እኛ በዛ አይነት ኑሮ እየኖርን ጎረቤቶቻችን በዚህ መጠን ስለምን እንዲሆኑ የሚለውን ጉዳይ አሳስቧቸው የመጡት። ዛሬም የጉርብትና ሀገሮችን ወይ ደግሞ ጎረቤት ሀገራት ላይ የሚገኙ ዜጎችን ለመለወጥ የተነሱትና በዚህ ስንዴ ቅርጫትነት ውስጥ ስለ አብሮነት ሀሳባቸውን ያስተላለፉት። እንግዲህ ከቤተ መንግስት የሚነሳው ደግነትና አብሮነት በነገራችን ላይ በፖለቲካው ሜዳ ላይም የተንሰራፋና በጉልህ የሚታይ ነው። ጠቅላይ ሚኒስትር አብይ አህመድ ማንም ሳያስገድዳቸው፣ ማንም ሳይመነዝራቸው ወይ ደግሞ ማንም ተነሱ ሳይላቸው በተደጋጋሚ በተለያዩ ጥረቶች የቀደሙ ፖለቲከኞችን ድጋፍ ሲያደርጉ ተመልክተናል። በጋዜጠኛ መሐመድ ሐሰን መጽሐፍ ሰውየው መጽሐፍ ላይም የተገለጠች ከዚህ በፊት በደርግ ባለስልጣን በደርግ ጊዜ የነበሩ ሰዎችን ተደብቀው ሄደው የሚጠይቁበት መንገድ እንደነበርም ተመልክተናል። ለዚህም ነው ኢህአዴግ ቤት የኖሩ ኢህአዴግነት የማያውቃቸው ብለን በተደጋጋሚ የምንናገርላቸውና የምናነሳላቸው። በነገራችን ላይ ጠቅላይ ሚኒስትሩ የገቡበት ቤተ መንግስት ምናልባት ስሙ ቤተ መንግስት ይሆናል እንጂ ውስጡ የነበሩት ደሳሳ ቤቶች መቆሸሽና በእጅጉ ክብርን ማስጣል ምናልባት የቀደሙት ሰዎች እንዴት ተስማምቷቸው እንደኖሩበት እንግዲህ እነሱ ያውቃሉ። ለጠቅላይ ሚኒስትሩ ምኞት አመቺ አይደለም። በነገራችን ላይ ጠቅላይ ሚኒስትሩ የስራ ባህልንና የስራ ቦታን ማዘመንና ማስዋብ በተለይ ከሰራተኞች ትጋትና ከሰራተኞች አሰራር ወይ ደግሞ ሰራተኞች በስራ ቦታቸው ላይ ከሚኖራቸው comfort zone ን ከመጠበቅ አንጻር ትልቅ ትኩረት የሚሰጡት እንደሆነ በተደጋጋሚ ይናገራሉ። በስራዎቻቸው ተስፋን ያሳያሉ። በስራዎቻቸው ነገን ያማትራሉ። የትላንትናዎቹ በጨለማ መሃል እየኖሩ ነበር፣ በጨለማ የሚገዙን፣ በውድቀት መሃል እየኖሩ ነበር፣ ወደ ውድቀት የሚያንደረድሩን፣ በቆሸሸ ነገር ውስጥ እየኖሩ ነበር፣ በቆሻሻ ድርጊት የከበሩት። እንግዲህ የሰረቁትን ገንዘብ ስዊዝ ባንክ ከማሟሟቂያነት ከማድረግ በዘለለ ለገዛ ቤታቸው እንኳን ሙቀትን ያልሸመቱበትም። እንግዲህ ይህ የሚያሳየው ጠቅላይ ሚኒስትሩ ከውስጥ አንስተው ያነሱት ሪፎርምና ለውጥ ጎረቤቶቻቸውን የዘለለ አይደለም። እንግዲህ እንዴት ግን የጎረቤትናዎቻቸው ምላሽ ምን ነበር የሚለውን ወደ ፖለቲካው ሜዳ መለስ ብለን እንመለከታለን። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የሰሯቸው ትልልቅ ስራዎች ብለን ካነሳናቸው ነጥቦች መካከል ከዚህ ቀደም የሚያነሳነው እጅግ ትልቁና በርካታ ሚዛን የተጠበቀበት ምስራቅ አፍሪካ ላይ ላላቸው እውቀት ወይ ደግሞ ምስራቅ አፍሪካ ላይ ላላቸው ሚዛን መጠበቅ ትልቁን ስራ የሰሩበት የኢትዮ ኤርትራ እርቅ ነው። ቅድም እንዳልኳችሁ በጨለማ መሃል እየኖሩ ወደ ጨለማ የገፉንና ወደ ውድቀት ያንደረደሩን ሰዎች ምናልባት የተስፋ መገኛቸውን ወደ ተስፋይቱ ምድር ብለው ወደ አሰቧት ምድር አስቀምጠው ለዛች የተስፋይቱ ምድር ሲያመቻቹን ካሳጡን ነገሮች መካከል አንዱ ከኤርትራ ጋር የነበረን ወዳጅነትና ከኤርትራውያን ወንድሞቻችን ጋር የነበረን ሰላም፣ ተያይዞ ማደግ፣ ተያይዞ መክበር በእጅጉ በትልቁ የሚነሳ ነው። በተለይ ከዚህ ከባህር በር ጋር ተያይዞ ለዘመናት ከኢትዮጵያን ባህር በር በማሳጣት፣ ወደብ በማሳጣት፣ የነበሯትንም ነገሮች በሙሉ በማስቀማት ነገ እነሱ ለሚያስቧት ሀገር በረከትና ሲሳይ ይሆናል ብለው በማሰብ ላማልኝ በሰማይ ብለው እኛን በጨለማ አቆይተውን አኑረውን ነበር። እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ያደረጉት የመጀመሪያው ስራ ከኢትዮ ኤርትራ እርቅ ጋር ተያይዞ ከመጀመሪያው የፓርላማ ንግግራቸው አንስቶ ጉርብትናን መሰረት ላደረገ ወዳጅነት ተያይዞ ለመክበር ለጋራ ደህንነት ሲሉ ጥሪ አቀረቡ። ከዛም በኋላ ከኤርትራ ወንድሞቻቸውም የበጎነት ምላሽን አገኙ። ከዛም በኋላ እንግዲህ ወደ እርቁ ተመጣ። ወደ እርቁ ከተመጣም በኋላ ብዙዎች እርቁን እንደ ቀላል ጉዳይ ለማየትና ለመዳሰስ ሲሞክሩ ተመልክተን ነበር። እንግዲህ TPLF ኢትዮጵያ ላይ ከከፈተው ውጊያና ጦርነት በኋላም እንደዚህ ካሰባችሁ ግን የዋህ ናችሁ ለማለት እንገደዳለን። ምክንያቱም ምን ያህል የኢትዮ ኤርትራ እርቅ በዚህ ጦርነት ላይ ለኢትዮጵያ የበላይነት ከፍተኛ ሚና እንደተወጣ ሁላችንም የምናውቀው ነው። ለዚህ ነው ምዕራባውያኖቹ በተደጋጋሚ ይህንን ጥምረት፣ ይህንን ወንድማማችነት፣ ይህንን ህብረት ለማጠልሸት የሞከሩት። ምናልባትም TPLF ም ቢሆን ነገሩን ቀጠናዊ ለማድረግና ጦርነቱን ቀጠናዊ ለማስመሰል ያደርግ የነበረውን ጥረት የምንዘነጋው አይደለም። እስከ ኤርትራዋ መዲና አስመራ ጥይት እስከ መተኮስ፣ ሮኬት እስከ ማስወንጨፍ የደረሰ በግድ ወደ ጦርነቱ ለማስገባት የተደረጉ ጥረቶችም ነበሩ። እንግዲህ ጉርብትናን ያስቀደመው የጠቅላይ ሚኒስትር አብይ አህመድ መንግስት ጉዞ ከኢትዮ ኤርትራ ግንኙነት ብቻ በቃም ወዳጅነትን፣ ፍቅርን ልክ እዚህ አዲስ አበባ ላይ የሚደረገውን አሮጌ ቤት ገንብቶ የማይኖሩበትን አሮጌ ቤት ገንብቶ ጠቅላይ ሚኒስትሩ ገብተው የማይተኙበትን አሮጌን ቤት አፍርሰው በአዲስ መልክ ገንብቶ እንደማበርከት የሶማሌና የኤርትራንም ጉዳይ እንዲሁ እሳቸው ገብተው አይኖሩበትም፣ እርሳቸው ገብተው አይተኙበትም። በዚህ ግንኙነትና ይህንን የሶማሌና የኤርትራን ግንኙነት በማደስ የ15 ዓመታት ያህል ምዕራባውያኑ invest ያደረጉበት ቀጠናው ላይ በእጅጉ ጦርነትን ለመቀስቀስና የተለያዩ በደሎችን ለመፈጸም ይጠቀሙበት የነበረው ቀጠናውን ለማዳከም ውጥረትን ለማንገስ እንደ መሳሪያ ያውሉት የነበረውን የሶማሌና የኤርትራን ጉዳይ ጠቅላይ ሚኒስትሩ ፈተው አፍርሰው አድሰዋል። እንግዲህ ከሰሞኑ ሶማሊያ አዲስ ፕሬዝዳንት መሾሟም የምንዘነጋው አይደለም። አዲሱ ፕሬዝዳንትም ወደ ኤርትራ አቅንተው ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በመሆን ወታደራዊ ትብብርን ያካተተ ትልቅ የሆነ ስምምነት መፈራረማቸው የሚዘነጋ አይደለም። ከዚህ ስምምነት ጀርባ ነገሩ ሲጠነሰስ እርሾ ሲጣል የነበሩት ጠቅላይ ሚኒስትር አብይ አህመድ ናቸው። ጉርብትናን መሰረት ያደረገ ወዳጅነታቸው እሳቸው በማይገኙበትም ሌሎች ሀገራት ተጠቃሚ ሊሆኑበት የሚችለው ምስራቅ አፍሪካን ብቻ የበላይ ሊያደርግ የሚችል በፓን አፍሪካኒስት እሳቤ የተቃኘ በአፍሪካዊነት ልብ የሚያሞቅ ሀሳብን ይዘው የሰሩት ስራ እንዲህ ያለ ውጤትን አምጥቷል። እንግዲህ በሱዳንም ቢሆን እጇን የሰደደችውና ማብኳት የማይሰለቻት ማጣፋት ስራዋ የሆነው አሜሪካ እጇን ከታ ባታብኳኳውና የአልበሽር መንግስትም ለዛ ሴራ ራሱን አሳልፎ ባይሰጥ ኖሮ ጠቅላይ ሚኒስትር አብይ አህመድ በመጀመሪያ በሱዳን የነበረውን ውጥረት ከማርገብ አንጻር እጅግ በጣም ከፍተኛ ስራን የሰሩ፣ በሱዳን ሕዝብ ዘንድም እንደ ጀግና የሚታዩ እንደሆነ የሚዘነጋ አይደለም። ሱዳን ድረስ ተጉዘው ንግግር በሚያደርጉበትም ሰዓት ምን ያህል ሕዝቡ በሆይታና በደስታ እንደተቀበላቸው የምንዘነጋው አይደለም። እንግዲህ ይህንን ጉዳይ ይዘን ወደ ደቡብ ሱዳንም ስንሄድ ግን እንዲሁ TPLF ስፖንሰር የምታደርገው የነበረው ካለቃዎቿ በሚጣልላት ፍርፋሪ፣ እሷም ለተረኛ ፍርፋሪ ተቀባይ በምጥለው የዳቦ ፖለቲካ፣ የጥቅም ፖለቲካ፣ የኪስ ፖለቲካን መሰረት ባደረገ መልኩ ደቡብ ሱዳንን ወደማያባራ እልቂትና ጦርነት የመክተት፣ በተለይ ሁለቱን ተጻራሪ ኃይሎች ወደ ግጭት ለማስገባትና ተቀራርበው እንኳን እንዳይነጋገሩ ለማድረግ ከዚያ እዚህ ወሬ በማመላለስ ከፍተኛ የሆነ ስራዎችን ይሰሩ የነበረ፣ በፕሮፓጋንዳ ለማጣላት ከፍተኛ ጥረት ያደርጉ የነበረውን ጉዳይ ጠቅላይ ሚኒስትር አብይ አህመድ እጅግ በጣም ከፍተኛ ትጋትንና ሩጫን አድርገው ጉዳዩን ፈተው ተመልክተናል። ከረጅም ጊዜ በኋላም በአቋምም የሚገዝፉት ሁለቱ የሱዳን ተጻራሪ ኃይሎች መሃል በሰላምና በደግነት የሚገዝፈው በቁመት አነስ የሚለው ጠቅላይ ሚኒስትር አስተቃቅፎ ሲያስፈግጋቸው የተመለከትንበትን ጊዜ የምንዘነጋው አይደለም። እንግዲህ ለጉርብትና በዚህ መጠን የሄደው ጠቅላይ ሚኒስትርና መንግስታቸው የሰሩት ስራ ምን ተመለሰላቸው? ባጎረሱ እጃቸው አልተነከሱም ብለን ስንመለከት በጥቂቱም ቢሆን ወዳጅነታቸውን የዘነጉ፣ ትላንት የተደረገላቸውን የገፉ ጎረቤቶችን ማንሳት እንችላለን። በተለይ TPLF ከከፈተው ጦርነት ጋር ተያይዞ። ነገር ግን እነኚህ ኃይሎች የሚከፍቱትን ጦርነት፣ የሚከፍቱትን ነገር በማርገብ ረገድ ደግሞ ጠቅላይ ሚኒስትሩ አስቀድመው ጠቅልለው የያዙት የኢጋድ ቦታም በእጅጉ ጠቅሟቸዋል። በተለይ አቶ ወርቅነህ ገበየሁን ቦታው ላይ ለማስቀመጥ በሚደረገው ጥረት ውስጥ ጠቅላይ ሚኒስትሩ ብልሃት የተሞላበትን ውሳኔን በመወሰን ሰውየው እዛ ቦታ ላይ እንዲቀመጡ ያደረጉት ጥረት በእጅጉ ሊያስመሰግናቸው የሚገባ ነው። ምክንያቱም ኢትዮጵያዊ ወንድማማችነትን የሚያውቅ፣ ጠቅላይ ሚኒስትሩ ባደረጓቸው የውስጥ ሪፎርሞችም አስቀድሞ ከጎናቸው የነበረ፣ በኦህዴድ ትግልም አብሯቸው የቆየው አቶ ወርቅነህ ገበየሁ እዛ ቦታ ላይ ተቀምጦ ኢትዮጵያ በቀጠናው ላይ ያላትን የበላይነት ለማረጋገጥ የሚካሄድበትን ርቀት ለማስጠበቅ ጠቅላይ ሚኒስትሩ በዛም ረገድ የሚያደርጉትን አስተዋጽኦ የሚደግፍበት መንገድ በእጅጉ ሊመሰገን የሚገባ ነው። እንግዲህ ይህን የማያነሱ ሰዎች ወይ ማወደስ ወይ ማመስገን ወይ ደግሞ ይበል እናመሰግናለን ማለት ያንቃቸዋል፣ አሊያም ደግሞ ሌላ ነገር ነው። ስለዚህ ቀጠናውን የመግመድ፣ ጉርብትናን የማስረጽ፣ ጉርብትናን ወደ አንድ የማምጣት፣ አፍሪካዊ ወንድማማችነትን የማንሳቱ ጉዞ እንዲሁ የሚነሳ አይደለም። ከራስ ካቧሬ ከ4 ኪሎ ከቤተ መንግስት ደጃፍ ከማዩ አዱኛ ፍርፍር እስከ አፍሪካ የስንዴ ቅርጫትነት የሚዘረጋ ነው። እንግዲህ ይህ ነው ፈተናችንን የወለደው፣ ይህ ነው ስቃያችንን የወለደው። ይሄ ቀጠናውን የመግመድ ጉዳይ ቀጠናውን ቀድሞ የነበረውን መጋመድ ለመፍታት ኢንቨስት ያደረጉ ሰዎችን ከፍተኛ ኪሳራ ላይ የጣለ፣ ከፍተኛ ውድቀት ላይ የጣለ ነው። ይህ ጉርብትና ለነሱ በእጅጉ የማይፈለግ እንዲሆን የማይፈለግ ነው። ጠቅላይ ሚኒስትሩ እንደማይፈልጉት እያወቁ በደፋሩ አብይ መልካቸው በኩል ምን ያህል ለውጭ ዲፕሎማሲያቸው ያላቸውን ትኩረት ሰጥተው በመደመር መንገድ ሲጽፉ ቅድሚያ የምሰጠው ለወንድማማችነትና ጎረቤት ላይ፣ ቅድሚያ ቀጠናው ላይ ላሉ ሀገራት ነው የምሰጠው ብለው በድፍረት ጽፈዋል። ይህንን ሲጽፉ ምዕራባውያኑ እንደማይደሰቱበት፣ ይበል እንዳይሉ፣ ጎሽ ጥሩ ሰራህ እንደማይሏቸው ጠንቅቀው ያውቃሉ። ነገር ግን በድፍረት ይህንን ጽፈዋል። ይህንን አንብቦ መረዳት የከበደው ደግሞ ተላልፎ ለምዕራባውያኑ ሴራ ራሱን ሰጥቷል። ለነጮቹ ሎሌነት ሆዱን ገብሯል። ቀፈቱን ለመሙላት የገዛ ወንድሙ ላይ ካራን መዟል። በነገራችን ላይ በመግቢያችን ላይ እንዳነሳንላችሁ መልከጥፉን በስም ይደግፉ እንዲሉ በርካታ መልከጥፎችን በስም የሚደግፉ፣ በርካታ ለኢትዮጵያዊነት የማይሰሩ ሰዎችን የሚያበረታቱ፣ በርካታ ስለ ኢትዮጵያዊነት አፋቸውን ሞልተው መናገር የሌለባቸው ሰዎች የይምሰል ኢትዮጵያዊነትን ሲያቀነቅኑ ከጀርባ ሆነው ድቤ እየደለቁ ግፋ ብለው የሚሏቸው ሰዎች ይህንን ጉዳይ አይደግፉም። ይህንን ጉዳይ አያነሱም። የእነሱ ገበያ መልከጥፉን በስም መደገፍ፣ ሀገር አጥፊን በኢትዮጵያዊነት ስም መኳል፣ ሀገር የሚያፈርስን በሀገር ገንቢ ስም ማሽሞንሞን ላይ ብቻ የተመሰረተ ሆኖ ታገኙታላችሁ። ስለዚህ ጠቅላይ ሚኒስትሩ ምናልባት የእናቶች ምርቃትን ያገኛሉ። ከሱዳንም ቢሆን በህዝብ ውስጥ የለየለት ኢትዮጵያዊ ፍቅር አለ። ምክንያቱም ከዚህ ቀደም በግብፅ ሎሌነት የተገዙት የሱዳን ሉዓላዊ ምክር ቤት የሆኑት ሰውዬም በሱዳን በቀሰቀሷቸው አመጾች፣ ከኢትዮጵያ ጋር ወደ ጦርነት ለመግባት ባደረጓቸው ንቅናቄዎች የሱዳን ህዝብ ወደ አደባባይ በወጣበት አመፅ የኢትዮጵያን ባንዲራ ጭምር ይዞ የወጣበት፣ ኢትዮጵያዊ ወንድማማችነትን ያነሳበት ጊዜ እንደነበር የምንዘነጋው አይደለም። የሶማሌ ህዝብ ጠቅላይ ሚኒስትሩን ከአርነት እንዳወጣው አድርጎ ያስበዋል። ጥሩ ነገር እንዳደረገለት አድርጎ ያስበዋል። የነበረበትን ውጥረትና መከራ እንዳረገበለት አድርጎ ያስበዋል። የደቡብ ሱዳን መንግስትና የደቡብ ሱዳን ወንድም ህዝቦችም ኢትዮጵያን በየትኛውም ጊዜ እንደማይከዱና አብረው እንደሚቆሙ፣ የትኛውም ኃይል ደቡብ ሱዳንን አልፎ የደቡብ ሱዳንን መሬት ተጠቅሞ የደቡብ ሱዳንን አየር ክልል ጥሶ ኢትዮጵያን ለማጥቃት የሚያደርገውን ጉዞ እንደማይደግፉ በተደጋጋሚ ተናግረዋል። እንግዲህ እዚህ የሚደረገውን በጎነት የሚገፋ ለበግነት የሚቀርብ ጅላንፎ ይህንን ያጣጥላል። እዛ ደግሞ ወንድማማችነትና ጉርብትና የገባው ሰው በጎነቱን ተረድቶ ለማመስገን ይጥራል። በዚህ መጠን ይጓዛል። አንዳንዶች ጠቅላይ ሚኒስትሩ ስልጣን ላይ ሆነው በተነሳ ጦርነት ሚሊዮን እናቶች ተርበውና ተጠምተው ጠቅላይ ሚኒስትሩ ለ10 ሰዎች ያደረጉት በጎነት ሊያስመሰግናቸው አይገባም ይላሉ። እንዲህ ያሉትን ሰዎች የድንቁርና ጌቶች ስንል እንጠራቸዋለን። ምክንያቱም ያ የሚደረገው፣ ያ የሚፈጸመው፣ ያ ሁሉ የሚደርሰው ይህንን ወንድማማችነት፣ ይህንን ህብረት ለማስነሳት ነው። ለዚህ ለተፈጸመ ለሚሉት ግፍና በደል ፈጻሚውን TPLF ን ሲያወግዙ አንመለከትም። በስፍራው የተገኙትን የ TPLF አዛዦች አያመሰግኑም። 4 ኪሎ ቁጭ ያለውን ጠቅላይ ሚኒስትር ለመስደብ አፋቸውን ያላቅቃሉ። ጦርነት በመሰረቱ አጥፊ ነው። ይህን ጠቅላይ ሚኒስትር አብይ አህመድ ይናገሩታል። ጦርነት በመሰረቱ አውዳሚ ነው። ይህን ጠቅላይ ሚኒስትር አብይ አህመድ ይናገሩታል። በዓለም ላይ የተካሄዱ ግዙፍ የምንላቸው ጦርነቶች የሴቶች መደፈርን እንደ እርሾነት ተጠቅመዋል። የእናቶችን እንባ እንደ ሲሳይነት አውለውታል። ይሄ የሚዘነጋ ነገር አይደለም። ምክንያቱም ጦርነት የትም ቦታ ቢሆን ባህሪው ነው። ጦርነት በተካሄደባቸው የተለያዩ የዓለም ቦታዎች ላይ የነበሩ የሰብአዊ መብት ሪፖርቶችን ብንመለከት በርካታ የእናቶች መደፈር፣ በርካታ መፈናቀሎች፣ በርካታ ጉዳቶች ነበሩ። ይህንን ደግሞ የሚያከብደው ይህንን መደፈር፣ ይህንን መፈናቀልና ይህንን እንግልት እንደ ማቀጣጠያ የሚጠቀሙ ጦርነቱን የሚፈልጉ በጎ ያልሆኑ ነገር ግን ሌሎችን በጎ እንዳልሆኑና ለሀገር ህልምና ሩጫ እንደሌላቸው ለማጥላላት የሚሞክሩ ሀገራትና መንግስቶችም አሉ። ነገሮችን የሚያከብደው ይህ ነው። ስለዚህ አንዳንዶች ለሀገር የሚከፈልን መስዋዕትነት፣ ለሀገር የሚደረግን ጦርነት፣ በመሰረቱ ጦርነቱ የሚደረገው እኮ እንዲህ ካሉ ጥፋቶች ዜጎችን ለመጠበቅ ነው። ምክንያቱም TPLF ስልጣን ላይ እስካለ ድረስ እንደ እድሜ ማራዘሚያ ወይ ደግሞ እንደ anesthesia ራስን እያደነዘዝክ የሆነች break በምታገኛት ሰላም እፎይ እያልክ ትቆያለህ እንጂ የ66 ላይ ጠላቴ ብሎ ፈርጆህ ዛሬም ያልተወ ህዝብ ነገ መጥቶ ማጠልሸቱ አይቀርም። እንደነ ሰነፌ ሲሳይ ያሉ አሳልፍ ግፋ ይላሉ። ዛሬ አንዳንድ መረጃዎች ምናልባት ከየትኛውም የመንግስት ሚዲያ የተረጋገጠ ነገር ባይኖርም እንዲህ ያሉ ሰዎች በቁጥጥር ስር መዋል መጀመራቸው ተሰምቷል። ይህም መንግስት እጅግ በጣም በጎ ነገር መጀመሩን የሚያሳይ ነው። ስለዚህ ጦርነትንና እንዲህ ያለውን ነገር ለማጣመርና ይሄ የማምታታት ፖለቲካችሁም የደግነት በር ላይ የእናቶችን ባባንበስ ጉዳይ ላይ ይዛችሁ የምትመጡ ሰዎች እንግዲህ ጤንነታችሁን እንዲመልስላችሁ አላህና እግዜርን እንለምንላችኋለን። እንግዲህ ከቤተ መንግስት እስከ አፍሪካ፣ ከማሆይ አዱኛ ጓዳ እስከ አፍሪካ የስንዴ ቅርጫትነት የሚሄደው ጉዞ ኢትዮጵያዊነትን ያስቀደመ ነው። በዚህ ኢትዮጵያዊነትን በማስቀደም በሚደረገው ጉዞ፣ ወንድማማችነትን በማንሳት በሚደረገው ጉዞ የህዳሴ ግድባችንም ያለ ነው። ግብፅ እንደምትለው ውሃችንን ተከለከልን እያለች እንደምታፏጨው ሳይሆን ይህን ለማስረጃ ሩቅ መንገድ መሄድ ሳይጠበቅብን የህዳሴ ግድባችንን ምን ያህል በረከትነቱን ሳይነፍጋቸው እየቀጠለ እንደሆነ የሚያሳየው በሱዳን ሰሞኑን ተከስቶ የነበረው ጎርፍም ነው። ግድቡ የሚያስፈልገውን ውሃ ባይዝ ኖሮ ደግሞ ሙሉም ቢሄድ ኖሮ ደግሞ የሚደርሰውን ጉዳት መገመት የሚያዳግት አይደለም። ወንድማማችነትን ካስቀደምን፣ ጉርብትናን ካጸናን፣ አፍሪካና አፍሪካዊነትን ከፊታችን ካደረግን፣ በቤታችን ያለውን ኢትዮጵያዊነትን የማይፈልገውን ኢትዮጵያዊነትን የሚያጠለሸውን ቡድን ኢትዮጵያን ለማፍረስ ሲኦልም ቢሆን የሚሄደውን ጉድ ማውደም ከቻለን ኢትዮጵያችን ትቀጥላለች። እኛም ጠቅላይ ሚኒስትሩ በየጊዜው ላደረጓቸው ነገሮች እጅ እንነሳለን። ይህ ምስጋና እንጂ ከንቱ ውዳሴ አይደለም። ይህ እጅ መንሳት እንጂ ከንቱ ማሞጋገስ እንዳልሆነ ስራቸው በእጅጉ ይናገራል። እኛ ከምንናገረውና ከምናነሳው በላይ ግን እናቶቹ በእንባቸው የገለጡትና የሚናገሩት ስላለ እነሱንም ሄዳችሁ ካድሬ የማለት ድፍረት ካላችሁ እንመለከታለን። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ሀሳብ ሜዳችን ብርሃን ብርሃኑን እየሰበከች ትቀጥላለች። በዚህ ሁሉ አቧራና ጩኸት መሃል ግን የኔና የእናንተ ሀገር እንደ ልማዷ እያሸነፈች ትቀጥላለች። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩ።